በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ በብዙ ጸጋ በብዙ ምሕረት የተቀበላችሁ፣ በመስቀሉ ፍቅር በክርስቶስ መሞት በነፍሱ ቤዛነት ደሙን ለሞት ከፍሎ እናንተን ከሞት እጅ የገዛችሁ የዘላለም ወራሾች የእግዚአብሔር መንግሥት ቤተሰቦች እንድትሆኑ እግዚአብሔርን አባ አባቴ ብላችሁ እንድትጠሩት በጎ ዕድል የሰጣችሁ ሁላችሁ ብሩካን እግዚአብሔር ልጆች ሴቶችም ወንዶችም ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ በዘላለም ፍቅሩ የወደደን በርኅራኄ የተቀበለን ስሙ ምስጉን ብሩክ ይሁን። እግዚአብሔር ይህን ቀን ስለሰጠን እናመሰግነዋለን። እንግዲህ ዛሬ እግዚአብሔር ሊያስተምረን፣ ዛሬ እግዚአብሔር ሊናገረን የሚወድበት ርዕስ አንተ ማነህ በሚል ርዕስ ነው። ይሄ የእግዚአብሔር ቃል በዮሐንስ ወንጌል 1:19 ላይ ይገኛል። ቃሉ ከአይሁድ የተነገረ ሲሆን ተጠያቂው ደግሞ መጥምቁ ዮሐንስ ነው። በጊዜው የእሱ መገለጥ ለብዙ አይሁድ ግራ መጋባት እንዲሁም ማንነቱን የማወቅ ፍላጎታቸውን በጣም ቀስቅሶባቸው ነበር። ያው እስራኤል መሲህ ፈላጊ ክርስቶስን ጠባቂ ሕዝቦች ናቸውና ምናልባት ክርስቶስ ይሆን ብለውም አስበው ደግሞ ማን እንደሆነ ለማወቅ ከነበራቸው ፍላጎት የተነሳ ማነህ ብለው ጠይቀውት ነበር። ዮሐንስም መንፈሳዊ ማንነቱን፣ ጥሪውን፣ ተልእኮውን፣ አገልግሎቱን ሳያፍር በአደባባይ በትህትና የትህትናውን በሩን ሳይለቅ ደግሞ የተሰጠውን መንፈሳዊ ኃላፊነት ሳይተው እግዚአብሔርን ዓላማ ሳይዘነጋ እሱ ማን እንደሆነ መልሶላቸዋል። እኔ ድምፅ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ ብሎ መልሶላቸዋል። እነሱ የጠየቁት ዘሩን ወገኑን አልነበረም። እነሱ የጠየቁት ማንነቱን፣ ብሔሩን፣ አገሩን፣ ከየት እንደመጣ የምን ምንጭ እንደጠጣ አልነበረም። እነሱ የጠየቁት መንፈሳዊ ማንነቱን ነው። እሱም የመለሰላቸው እንዲሁ መንፈሳዊ ማንነቱን ነው። እንግዲህ ይህንን ትልቅ ማንነት ዛሬም በተለያየ መንገድ ጥያቄው ወደኛ ወደ ሕይወታችን ይመጣል። ጥያቄው በተለያዩ አካላት በልብም በመንፈስም በሰይጣንም በሰዎችም በሁኔታም ማን እንደሆናችሁ ጥያቄው ይመጣላችኋል። አንተ ማነህ፣ አንቺ ማነሽ ይላችኋል። አንዳንድ ጊዜ ለራሳችሁ ዋጋ ስትሰጡ፣ ለራሳችሁ ክብር ስትሰጡ አንቺ ማነሽና አንተ ማነህና በማለት የተሰጣችሁን ክብር ጠብቃችሁ በመገኘታችሁ በራሳችሁ ላይ እግዚአብሔር የሰጣችሁ ማንነታችሁን ተቀብላችሁ እንዳትቆዩ ሊያንገዳግዳችሁ፣ በቃል ሊገፋችሁ እንዲህ አይነት ሀሳብና ፈተና ሊያመጣባችሁ ይችላል። ብዙ ሰዎች ማን እንደሆኑ ከተረዱ በኋላ እንደገና ደግሞ ወደ ኋላ ተጎትተው ወድቀዋል። ቅዱስ ጳውሎስ የቆሙ የመሰሉ የወደቁ አሉና ተጠንቀቁ የሚለው ይሄንን ነው። ማንነታቸውን አውቀው ተቀብለው በኋላ ግን በተለያዩ ፈተናዎች ምክንያት ተንሸራተው ወደታች ወድቀዋል። ኃጢአትና ዓለምን መምሰል በአጠቃላይ እግዚአብሔር ከሰራው ማንነታችን ተለይቶ ሌላ fake የሆነ ሕይወት መኖር ማለት ነው። እግዚአብሔር የሰጠንን ልብስ አውልቆ ሌላ ልብስ መልበስ ማለት ነው። አዳም ኃጢአት በሰራ ጊዜ የለበሰው ቅጠል ማለት ነው። ራስን ለመደበቅ ራስን ለመሸሸግ የሞከረበት መንገድ ማለት ነው። እሱ ማንነት ነው። ዓለምን ተከትሎ መጥፋት፣ በኃጢአተኛ ልምምድ ውስጥ መኖር እሱ ቅጠል ለብሶ እንደመመላለስ ነው። እግዚአብሔር የሰራልን ግን የጸጋ ልብስ ነው። እግዚአብሔር ለእኛ ያዘጋጀልን ማንነት ከፍ ያለ ማንነት ነው። ስለዚህ ይህን ማንነታችንን አጥተን ወደ ሌላ በሄድን ጊዜ ኃጢአተኞች ወይም ዓለምን የተከተሉ የሚለው ስያሜ በመንገዳችን ላይ ይሰጠናል ማለት ነው። ምክንያቱም ይሄ ኃጢአተኝነት ወይም ዓለምን ወዶ መሄድ fake ህይወት ነው፣ የድራማ የማስመሰል ህይወት ነው። ያልተሰራንለት ያልተጠራንለት እግዚአብሔር እኛን ያላዘጋጀን ለዚህ ዓላማ ያልተዘጋጀንለትን ህይወት ተከትሎ መኖር ማለት ነው። እንግዲህ ወደ ትክክለኛው መድረካችንን መመለስ ያለብን እግዚአብሔር የሰጠንን ትክክለኛ መድረክ፣ ትክክለኛ ማንነት በሚገባ አውቀን ተረድተን ልንከተለው ይገባል እግዚአብሔርን። የኛ ማንነት የትኛው ማንነት ነው? አሁን ብዙ ጊዜ ማንነታችን ራሱ በደንብ ለይተን የምናውቅ ሰዎች ብዙ አይደለንም። በእርግጥ ብዙ ሰዎች ስለ ራሳችን እናውቃለን፣ ስለ እምነታችንም ስለ መንፈሳዊ ስብዕናችንም ማንነታችንም እናውቃለን። ማናቅም ሰዎች ደግሞ አለን። የሁለታችንም ግን ጥርት ያለ ግንዛቤ የሚሰጠን የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይኸው እንዲሁ ነን። አሁን የእግዚአብሔር ልጆች ናችሁ፣ አብ ይሄንን ፍቅር ሰጥቷችኋል በስጦታ በጸጋ ወይም በስጦታ፣ ጸጋ ስጦታ ማለት ነው። በስጦታ የእግዚአብሔር ልጅ መባል ተሰጥቷል። ግን አንተ ማነህ ስትባል ምን ብለህ ነው የምትመልሰው? በህይወት እህቴ ምንድን ነው የምትመልሺው? በኑሮሽ ውስጥ አንቺ ማን እንደሆንሽ ሲጠይቅሽ ህይወት ምንድን ነው መልስ የምትሰጪው? እንግዲህ ብዙ አይነት ምላሾችን የምንሰጥ ነን። አንዳንዶቻችን በህይወት ውስጥ ማን እንደሆን ስንጠየቅ ህይወትም አጋጣሚም ነገርም ፈተናም ማነህ ብሎ ወይም ማነሽ ብሎ ሲጠይቀን እድለ ቢሷ ሴት ነኝ ብለን እንመልሳለን። እንደዚህ አይነት ሰዎች በተደጋጋሚ ነገሮች የሚበላሹብን፣ የጀመርነው የሚፈርስብን፣ እንዳሰብነው መጓዝ ያቃተን፣ ጀምረን የምናቋርጥ፣ ፈጥነን እንደገና ደግሞ የምንዘገይ፣ የመጨረስ ችግር ያለብን ወይ መንገዳችን ላይ ደግሞ ብዙ እንቅፋት እየገጠመን ተስፋ የምንቆርጥ ሰዎች ነን። እድለቢስ ነን ብለን ያመንነው ከመሬት ተነስተን አይደለም። ህይወትን በእድል ስንመዝናት እድለቢስ ከሚባሉት ወገን እንደሆንን አምነን እንድንኖር የሚያደርጉ ተግዳሮቶች ገጥመውናል። እነዚህ ተግዳሮቶች የተሻለውን ጥበብ ሳይሆን ያስተማሩን ስብራትን አስተምረውናል። ይኸውላችሁ ፈተና ለአንዳንዶቹ የመከራ አገልግሎት ነው፣ ለአንዳንዶቹ የመከራ ምክንያት ነው። ፈተና መጥፎ እምነትን ጥሎባቸው የሚሄዱ ሰዎች አሉ። ፈተና የእግዚአብሔርን አብርሆትና ታዳጊነትን አስገንዝቧቸው የሚያልፉ ሰዎች አሉ። ፈተና ደግሞ መጥፎ እምነትን የሚሰጣቸው አሉ። ቅድም እንደተባለው እድለቢስ ነኝ ብለው እንዲያምኑ በፈተና ምክንያት የተገደዱ ሰዎች አሉ። ያ የመጣው ፈተና በደንብ አልሰሩትምና ወድቀዋል። ፈተናው ከነጥብ በታች አምጥተዋል። ምን ብለው ያምናሉ? እድለቢስ ነኝ እኔ ማለት እድለቢስ ሴት ነኝ፣ እድለቢስ ወንድ ነኝ ብለው ነው የሚመልሱት። በየትኛውም አጋጣሚ አንተ ማነህ ሲባል እድለቢሷ ነኝ፣ እድለቢስ ነኝ ብለን ምናምን ነው የምንሆነው። የአፍኒን ሚስት እንደዚህ አይነት ስሜት ነበራት እና በምትወልድ ሰዓት ልክ ልጇን ከሆዷ ሲወጣ ኢካቦድ ክብር ከእስራኤል ለቀቀ ብላ ስም አወጣችለት። ከአፏ ክፉ ቃል እንደወጣ ወዲያው ነፍሷ ወጣ ይላል። የደረሰባት በእስራኤል ላይ የደረሰው መከራ በባሏና በምራቷ በኤሊ ምክንያት የመጣባቸው መከራ እድለቢስ እንደሆነች እንዲሰማት እሷም አይደለች ሀገራቸው እንኳን እስራኤል ክብር የለቀቀባት እግዚአብሔር ክብር የማይሰራባት እንደሆነች እግዚአብሔር ቃሉን አጥፎ ክብሩን ከእስራኤል እንዳራቀ አርጋ አስባ በማመኗ ለልጇ ኢካቦድ ብላ ስም አወጣች። የስድብ ስም፣ እግዚአብሔርን የሚሰድብ ስም፣ ኪዳኑን የሚያፈርስ ስም አወጣችለት። ግን ወዲያው ነው የሞተችው በምጥ ሰዓት። እና እድለቢስ ነኝ ብለው የሚያምኑ ሰዎች በሕይወታቸው ከሚገጥማቸው በዙሪያቸው ከሚያዩት ነገር ተነስተው በዛ ውስጥ እግዚአብሔር ያስተማራቸውን ጥበብ ከማየት ይልቅ ያ መከራ የጣለባቸውን ጠባሳ የሚያዩ ናቸው። ስለዚህ ያ እድለኝነት የሕይወታቸው ትልቁ እምነት ሆኖ ይቀራል። ስለዚህ እኔ እድለቢስ ነኝ ስለሚሉ ሁልጊዜ እድላቸው በቃ የተበላሸ ይሆናል። አያችሁ፣ በጣም ጠንቃቆች ነው መሆን ያለብን። የሚገጥሙንን ችግሮች እንዴት አድርገን ነው የምናስተናግዳቸው? ምንስ ብለን ነው የምንመልሰው? እነዚህ የችግር ምክሮች በጣም በጥንቃቄ ማሰብ አለብን እግዚአብሔር ልጆች። እና አንዳንዶቻችን እንደዚህ ብለን እናምና፣ አንዳንዶቻችን አንተ ማነህ ወይም አንቺ ማነሽ ስንባል እንደው የማይሳካለት ሰው ነኝ፣ ብዙ ለፋለሁ ግን አይሳካልኝም። ቅድም ካልነው ጋር የተመሳሰለ ነው። ይሄኛው ደግሞ በመስራትማ አለመሳካት ነው። ትዳራቸው ጥሩ ሊሆን ይችላል፣ መንፈሳዊ ሕይወታቸውም ጥሩ ሊሆን ይችላል። ግን አለመሳካት አለ በሕይወቴ፣ በቃ ብዙ ለፋለሁ ጠብ አይልልኝም የሚሉ ናቸው። እነዚህም ቅድም እንደተባለው በሕይወት ትግል ውስጥ ያመኑት ጠባሳውን እንጂ የትግሉን ፍሬ አይደለም የተገነዘቡት። እግዚአብሔር በዚህ ውስጥ ምን እየተናገረኝ ነው ብለው ከመማር ይልቅ የማይሳካላት ሴት ነች ወይም የማይሳካለት ወንድ ነው ብለው ስለ ራሳቸው የተዛባ እምነት እንዲኖራቸው፣ አንቺ ማን ስትባል ያልተሳካላት እንደ ኑኃሚን እንደው ኑሮ ያስመረራት ሴት ነኝ ብላ እንድታምን ትሆናለች ማለት ነው። ይሄ ደግሞ በራሱ የህይወትን ምሬት እያመጣ ብዙ ነገሮችን እያሳጣት የምትወዳቸውን ነገሮች እየነጠቃት የምትኖር ያደርጋታል። ይሄ እምነት በጣም አደገኛ እምነቶች ናቸው። በነገራችን እነዚህ ባዕድ አምልኮ ይባላሉ። የተሸከምናቸው በልባችን ባዕድ አምልኮዎች ናቸው። እድልን የሚያምኑ፣ መጥፎ እድልን የሚያምኑ ሰዎች መጥፎ እድል እንደ አምላክ ህይወታቸውን ይገዛዋል፣ ይቆጣጠረዋል። እንደዚህ አለመሳካትን የሚያምኑ ሰዎች አለመሳካት ልክ እንደ ጣዖት በልባቸው ውስጥ ቦታ ስፍራ አለው። ስለዚህ አለመሳካት ህይወታቸውን አጠቃላይ ይቆጣጠረዋል። እንዲህ ናቸው። ብኩን ነኝ ይላሉ። አንዳንዶቹ ደግሞ ማነሽ ሲባሉ፣ አንተ ማነህ ሲባሉ እኔ ብኩን ነኝ፣ በቃ ምንም ባዶ ሰርቼ ባዶ ብኩን፣ በቃ እዛም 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 ገንዘብ የት እንደገባ አላውቅም። ብኩንነት እንደ ባዕድ አምልኮ ልባቸውን የገዛው በትክክል ምንም እጃቸው ላይ የሌለ ብዙ ዓመት ሰርተው ምንም ያላተረፉ ሰዎች ይሆናሉ። የበረከትን መንፈስ ገፍቶ ያወጣዋል የብኩንነት መንፈስ። ምክንያቱም እምነታቸው ቦታ የሰጠው ለብኩንነት ነው። ብኩን ነኝ የሚለውን እውቅና ስለተቀበሉ፣ ፈቃዳቸው ስለፈቀደ፣ በር ስለከፈተ ለዚህ የበረከት መንፈስ ከቤታቸው ከልባቸው ይወጣል። እንደሚያስቡት ሁሉ ብኩኖች ሆነው መቀጠል ይጀምራሉ ማለት ነው። ይሄ እንግዲህ ሌላው ነገር ነው። አንቺ ማነሽ ወይም አንተ ማነሽ ሲባሉ ደግሞ አንዳንዶች የሞተ ኃጢአተኛ ሰው ሕይወቱ ፈጽሞ በቃ መስተካከል የማይችል አድርገው ራሳቸውን ይቆጥራሉ። እንደ ሰው ኃጢአት ይሰራሉ። እግዚአብሔር ክብር በሁላችን ላይ የጎደለ እግዚአብሔርን የበደልን ኃጢአት የሰራ እንባላለን። ከጥንት ጀምሮ እስካሁን ዘመን በክርስቶስ ደም ተቀድሰንም ዛሬም ኃጢአት የምንሰራ ሰዎች አለን። ግን ኃጢአተኝነት የኛ ማንነት አይደለም። ኃጢአት በውስጣችን እንደ ሕግ ሊገዛን ይችላል። ግን ኃጢአት የኛ ማንነት አይደለም። የኛ ማንነት ቅድም የሰማችሁት ማንነት ነው። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለው ፍቅር ሰጥቶናል። ኃጢአተኞችም ሆነን ሳለ እግዚአብሔር ልጆች ብሎ ጠርቶናል። ምክንያቱም ልጆቻችን ቆሻሻን ቢለብሱ ልጆቻችን ናቸው። ጭቃ ላይ ቢወድቁም ልጆቻችን ናቸው። ወይም የጣታችን ቀለበት ከእጃችን ወድቆ ከጭቃ ላይ ቢወድቅ ታጥቦ ይደረጋል። ቀለበት ቀለበት ነው። አንተ የእግዚአብሔር ልጅ ነህ፣ አንቺ የእግዚአብሔር ልጅ ነሽ የሚለው ትምህርት አያሸንፋቸውም። ኃጢአተኛነታቸው ሁልጊዜ በልባቸው ውስጥ እንደ ባዕድ አምልኮ ይገዛቸዋል። ስለዚህ ሁልጊዜ የኃጢአትን ፍሬ የሚመገቡ ናቸው። ንስሐ ይገባሉ፣ በዛው ኃጢአት ይወድቃሉ። ንስሐ ይገባሉ፣ በዛው ኃጢአት ይወድቃሉ። ለምን? ኃጢአተኝነትን አምነውታል። በእግዚአብሔር በክርስቶስ መንፈስ በሕይወት መንፈስ ሕግ ከኃጢአትና ከሕግ ባርነት ነፃ እንደሚወጡ ማመን ያቅታቸዋል። ስለዚህ የኃጢአትን ኃይል ስለሚያምኑ ኃጢአት እየገዛቸው የሚያፍሩበትን ነገር እየሰሩ የሚመሽላቸው የሚነጋላቸው ሰዎች እንሆናለን ማለት ነው። እንግዲህ ይሄ ሌላው ነገር ነው። ማነው ስንባል ምንመልሰው መጥፎ መልስ ነው። ስለ ራሳችን ኃጢአተኛ ነኝ፣ አንዳንዶቻችን በጣም ደካማ ነኝ፣ ለአምልኮ ለጸሎት ደካማ ነኝ ብለን እንላለን። እግዚአብሔር ከአባታችን ጋር ለምናደርገው ውይይት ድካም እንደሚያሸንፈን እናስባለን፣ እናምናለን ያንን ነገር። በእርግጥ ሰዎች ነን፣ በተለያዩ ምክንያቶች ሊደክመን ይችላል። ስራ ሲበዛብን፣ የመንፈስ ዝለት ሲገጥመን፣ ብዙ አይነት ፈተና የምንጸልይበት ሰዓት የተመረጠና ንቃታችንን የጠበቀ በማይሆንበት ሁኔታ ስንጸልይ ሊደክመን ይችላል። ግን መጸለይ የማይችል ደካማ ነን ብለን አምነን እንቀመጣለን። የእግዚአብሔር ቃል የሚናገረው ሌላ ነው። መንፈስ በማይናገር መቃተት ስለ እናንተ ይማልዳል ይላል ሮሜ 8:28። እኛ ግን የምናስበው ሮሜ 8:2 ላይ እኛ ግን የምናስበው መንፈሳችን እንደሞተ አድርገን ስለሆነ የሞተ መንፈስ ባለቤቶች ነን። በቃ መንፈስ ቅዱስ ይረዳኛል ብለን አይደለም የምናምነው፣ ኃጢአት ያሸንፈናል ብለን ነው፣ ድካም አሸንፎኛል ብለን ነው የምናምነው። እና የመሸነፍ በድካም የመሸነፍን ባዕድ አምልኮ በውስጣችን አግኝተነዋል። እናምናለን በእግዚአብሔር፣ ግን የበለጠ የምናምነው በእግዚአብሔር ኃይል ይልቅ የድካምን ኃይል ስለሆነ ደካሞች ነን። መጸለይ ያቅተናል፣ መጾም ያቅተናል። እንደው እስከ 4 ሰዓት እንኳን መጾም ያቅቶን የተፍገመገመን ታግለን የጾምን በጣም ብዙ ሰዎች አለን። ያ ምንድነው? ድካማችንን ከማመን ማንነታችን ደካማ ነው ብሎ ከመቀበል የሚመጣ ችግር ነው ይሄ። እና እንግዲህ ለአንዳንዶች ይሄ ነው ይሄንን ይላሉ። አንዳንዶች ሰዎች ደግሞ አንተ ማነህ ሲባሉ ስለራሳቸው በጣም የተጋነነ አመለካከት ይኖራቸዋል። በቃ ከሁሉ የተሻልኩኝ ነው ብለው ደግሞ የፈሪሳዊነት እርሾ የሚያቆመጥጣቸው ደግሞ አሉ፣ የሚያቦካቸው። በጣም ሃይማኖተኛ ነኝ፣ በጣም የኦርቶዶክስ ነኝ፣ ወይም እኔ ምርጥ ጴንጤ ነኝ፣ ወይም እኔ ምርጥ እንዲህ አክራሪ እስላም ነኝ፣ በጣም ጎበዝ ነኝ ይላሉ። በእምነታቸው ላይ በጣም እምነታቸው እምነት የሆነው በእነሱ ብርታት እንደሆነ አድርገው የሚያስቡ አክራሪነት የሚያምኑ ሰዎች አሉ።
እነዚህ ሰዎች ለፍቅር ደንታ የላቸውም፣ ለእውነትና ለእውቀት ደንታ የላቸውም። ለአካልነታቸው ብቻ ቦታ ይሰጣሉ። እንደዚህ አይነት ሰዎች ደግሞ ብዙ ነገርን እያጨዱ የሚሄዱ ናቸው። ልክ አጫጅ መኪና እንደሚሄድ እያጨደ በመስክ ውስጥ እንደሚሄድ እያጨዱ ነው የሚሄዱት። በጣም ብዙ ነገር ያጠፋሉ። የእግዚአብሔር የጽድቅ ስራና የክርስቶስ የጸጋ ስጦታ የተወጋው እነዚህም በመሰሉ አገልጋዮች ነው። ከመጀመሪያው ክፍለ ዘመን ጀምሮ ቤተክርስቲያን ስትወጋ ስትታመስ የነበረችው ስደት የተነሳባት በእንደዚህ አገልጋዮች ነው። የሚያምኑት ግብዝነትንና ጽንፈኝነትን ነው እንጂ እግዚአብሔርን አያምኑም። የበለጠ የሚያምኑት አመለካከታቸውን ነው እንጂ የአመለካከቱ ባለቤት የቤተክርስቲያኒቷን ባለቤት እግዚአብሔርን አያምኑም። የሚያምኑት በቃ አመለካከታቸውን ነው። ስለዚህ በጣም ኃይለኞች ይሆናሉ። የፍቅርን ስራ ይገፋሉ። በዚህ ምክንያት ጠብ ያለበት፣ ክርክር ያለበት፣ ውድመት ያለበት ህብረት ይፈጠራል ማለት ነው። ይህ እንግዲህ አንዳንድ ሰዎች የተጋነነ ለራሳቸው ግንዛቤና እውቀት የተጋነነ ነገር ያላቸው ሰዎች ናቸው። አንዳንዶች ደግሞ በማናችሁ አንተ ማነህ አንቺ ማነሽ ሲባሉ የሲኦልና የሞት ልጅ ነኝ የሚሉ በራሳቸው ላይ ፈርደው የተቀመጡ አሉ። ክርስቶስ መስቀል ላይ ፍርድን ተቀብሏል። ግን እነሱ ገና በራሳቸው ላይ ፍርድ ራሳቸውን እየሰቀሉ ያሉ፣ በራሳቸው ላይ ፍርድን የሚፈርዱ አሉ። በቃ እኔ ቤቴ ሲኦል ነው ብሎ ተስፋ ቆርጠው የእግዚአብሔርን ስራ የጽድቅን ስራ እርግፍ አድርገው የተዉ ሰዎችም አሉ። እና እነዚህ ሰዎች ቀቢጸ ተስፋን ወይም ተስፋ መቁረጥን አምነው የሚኖሩ ናቸው። በምንም ነገር በሰማያዊ ስፍራ በመንፈሳዊ በረከት የተባረኩ እንደሆነ ማመን ያቅታቸዋል። እግዚአብሔር ለኃጢአተኞች የጣለውን የጸጋ መረብ ማየት ያቅታቸዋል። አሳው ወደ መረቡ እንዳይገባ መረቡ አሳው እንዳያጠምደው እንቅፋት ይሆናል። ምክንያቱም እነሱ ይህን አያምኑም። በቃ ምሕረትን አያምኑም። አንዳንድ ጊዜ ምሕረት ሲሰበክ፣ ወንጌል ሲሰበክ፣ የክርስቶስ የማዳን ስራ ሲሰበክ ሁሉ ቅር የሚላቸው ውስጣቸው ያለው እምነት እንዳልዳኑና የሞቱ ሰዎች መሆናቸውን የሚያምኑ ስለሆኑ ነው። ይህም በጣም መጥፎ አደገኛ እምነት ነው። እንግዲህ እነዚህ ነገሮች የመንፈሳዊ ማንነታችንን ሲጠየቅ የምንመልሳቸው የጎሉ ነገሮች ናቸው። ደግሞ እግዚአብሔር የወደደው ይዲድያ ነኝ የሚሉ ደግሞ አሉ። በክርስቶስ የተወደድኩኝ ነኝ፣ በሰማይ ስፍራ የተባረኩ ነኝ፣ እግዚአብሔር ጋር ምሰራ ነኝ የሚሉ አሉ። ሕንፃ ነኝ፣ ሸክላ ነኝ፣ አላለኩም፣ አብሮኝ ገና ወደፊት ከኔ ጋር ከእሱ ጋር ሰራለሁ፣ ልስራ ሲል እየፈቀድኩለት ማድረግ የሚገባኝን እያደረግኩ ከእሱ ጋር እየተባበርኩ ሕይወቴና ሕንፃዬን እገነባለሁ፣ አድጋለሁ። እኔ ችግኝ ነኝ ጸድቄአለሁ፣ ደግሞ ዛፍ ሆናለሁ። እግዚአብሔር የተከላችሁ የጽድቅ ዛፎች ትባላላችሁ የተባለው የትንቢት ቃል ይፈጸምልኛል፣ አፈራለሁ፣ አብባለሁ፣ በጊዜው እለወጣለሁ ብለው በተስፋ የሚኖሩ ደግሞ መንፈሳዊ ሰዎች አሉ። አንተ ማነህ ሲባሉ በትክክል ተስፋ ያለኝ ክርስቲያን ነኝ፣ በእግዚአብሔር ተስፋ የማይቆርጥ ክርስቲያን ነኝ፣ በክርስቶስ የማላፍር ደግሞም ተስፋ የማልቆርጥ ክርስቲያን ነኝ ብሎ የሚያምኑ አሉ። በመስቀሉ ስራ፣ በደሙ መስዋዕትነት፣ በደሙ መፍሰስ፣ በሞቱ ዋጋ በደንብ የሚያምኑ ሰዎች፣ በዚያም በዚህም ይህን ዋጋ አጣጥለው ማደር የማይፈልጉ ሰዎች፣ ዮሐንስ በመልእክቱ እንደጻፈልን የእግዚአብሔር ልጆች ተብለው መጠራታቸውን በእርግጥም የሚያምኑና የሚያከብሩ ልጆች ብዙ አሉ። ማነህ ሲባሉ የእግዚአብሔር ልጅ ነኝ የሚሉ። እና የእግዚአብሔር ልጅ መሆን ዓለምን ማሸነፊያ መንገድ ነው። ዓለም ዲያብሎስ ድል የሚነሳው አንተ የእግዚአብሔር ልጅ ነህ ብለህ ስታምን ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በጥምቀቱ ቦታ የሰማው ዲያብሎስ ሊፈትነው ሄዶ ነበር ወደዛ ወደ ፈተናው ተራራ እና የጠየቀው አንተ የእግዚአብሔር ልጅ ከሆንክ ይህን አድርግ፣ ይህን አድርግ። የእግዚአብሔር ልጅ መሆን ለዲያብሎስ ትልቅ ድል ነው፣ እንቅፋት ነው። ዲያብሎስ እንዲሸነፍ ያደርገዋል። ትክክለኛ ማንነታችንን ስናውቀው አሸናፊዎች ወደ መሆን እንመጣለን። ሁልጊዜም ቢሆን አሁን እኛ በሃይማኖታችን ክርክር፣ ሙግት፣ ክስ የምናቀርበው እኮ አሸናፊ መሆናችን ስለማናምን በፍጹም እኛ አሸናፊ መሆናችን ሲሰማን የማንንም ሃይማኖት አንነካ። የራሳችንን ክብር እንኳን ተርከን እኩል ጊዜ አይበቃንም። ግን አሸናፊ ነን እኛ፣ የአሸናፊው የድል አድራጊው ሞትን ድል ያደረገ ጌታ የወለደ ልጆች ነን ብሎ የማመን ችግር ስላለብን ግን ሰዎችን ስንከስ፣ በሃይማኖት ጉዳይ ስንከራከር፣ እርስ በርሳችን ስንሟገት፣ ስንካሰስ ነው የምንውለው። ጊዜ አለን ማለት ነው። እና ሁልጊዜ እውነትን ስታምኑ እውነት ብዙ ኃይልና ጉልበት ስላላት ሰፊ ስለሆነች በፍጹም ለጥፋት ጊዜ አይኖረንም፣ ለማጥፋትም ጊዜ አይኖረንም። እና መንፈሳዊ ማንነታችን የእግዚአብሔር ልጅነት ነው። የእግዚአብሔር ልጅ ተብለን እንጠራ ዘንድ ተፈቅዶልናል። ይህንን እድል ያገኘነው ክርስቶስ የኃጢአተኝነታችንን ዋጋ ስለከፈለልን። በዚህ ምክንያት የእግዚአብሔር ልጆች ወልደ እግዚአብሔር ተብለን ተጠርተናል። ወልደ እግዚአብሔር፣ ወልደ እግዚአብሔር፣ እግዚአብሔር ልጅ፣ የእግዚአብሔር ልጆች፣ ወደ እግዚአብሔር ተብለን ተጠርተናል። ስለዚህ ይህንን ክብራችንን ባወቅነው ጊዜ ሁልጊዜም ቢሆን ጠላት እንዴት እንደሚሸነፍ መንገድና አቅም እናገኛለን። ዮሐንስ እግዚአብሔር በእሱ ላይ የሰራውን ዓላማ በሚገባ ያውቅ ነበር። ስለዚህ በፍጹም ራሱን አልጣለም። ትሁት ነው። የጌታ ሊስትሮ እንኳን መሆን አይገባኝም ብሎ የሚያምን ግን ትክክለኛ ትህትና ነው ያለው። የእውነት ነው፣ የውሸት ትህትናም አይደለም ያለው። ቦታውና ክብሩን ደግሞ ያውቃል። አልወደቅም። እና ቦታችንን አውቀን ኃጢአተኞች ነን፣ በደለኞች ነን። እንደ ጸጋው እንደ ምሕረቱ ብልጥግና ግን ልጆች ተብለናል። በዚህ ክብር ተጠርተናል። ይህንን ክብር ይዘን ጠብቀን መኖር ነው ትልቁ ጠላትን ማሸነፊያ መንገዱ። ይህን ማንነታችንን ሁልጊዜ በማይረቡ አመለካከቶች መቀየር የለብንም። እግዚአብሔር ይባርካችሁ።